ወደ ቀዳሚው ዜና አልፋለሁ። አጭር ከ4.7 ቢሊዮን ዶላር በላይ ገቢ የሚያስገኙ የማዕድን ልማት ስምምነቶች ተፈርመው ወደ ስራ እንዲገቡ ተወሰነ። የሚኒስትሮች ምክር ቤት 100ኛ መደበኛ ጉባኤውን ዛሬ አካሂዷል። ምክር ቤቱ የፌዴራል የገቢ ግብር ደንብና የሰራተኞች ጡረታ ለመደንገግ በቀረቡት ረቂቅ ሰነዶች ላይ ውሳኔ አሳልፏል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 100 መደበኛ ጉባኤው በማዕድንና ነዳጅ ሚኒስቴር በቀረቡት ሰባት ከፍተኛ የማዕድን ልማት ስምምነቶች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ የኢንቨስትመንቶቹ መተግበር ከ4.7 ቢሊዮን ዶላር በላይ ገቢ እንደሚያስገኙ፣ ከ1300 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥሩ እንዲሁም የአካባቢውን ተጠቃሚነት ለማረጋገጥ የሚያስችሉ አስገዳጅ ድንጋጌዎች በስምምነቶቹ መካተታቸውን በማረጋገጥ ስምምነቶቹ እንዲፈረሙና ወደ ስራ እንዲገባ ወስኗል። የተሃድሶ ሕክምና አገልግሎት ለማቋቋም በቀረበው ረቂቅ ደንብ ላይም የተወያየ ሲሆን፣ አገልግሎቱ የተሃድሶ ሕክምና መሳሪያዎችን በተለይም የሰው ሰራሽ አካላትና አጋዥ ቴክኖሎጂዎችን ማምረትና አገልግሎቱንም በመላው ሀገሪቱ ተደራሽ ማድረግ እንዲሁም በዘርፉ የልህቀት ማዕከል በመሆን የሚያገለግል በመሆኑ በስራ ላይ እንዲውል ውሳኔ አሳልፏል። ምክር ቤቱ በተጨማሪም የፌዴራል የገቢ ግብር ደንብ እንዲሁም የመንግስት ሰራተኞችና የግሉ ዘርፍ ሰራተኞች ጡረታ ለመደንገግ በቀረቡት ረቂቅ አዋጆች ላይ ተወያይቶ ውሳኔ ማሳለፉን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል።